ሰላም ለኵልክሙ እለ መጻእክሙ ከመ ታእምሩ ልሳነ ግዕዝ። የተከበራችሁ የማጀት ሚዲያ የግዕዝ ትምህርት ተከታታዮቻችን እንደምን አደራችሁ? እግዚአብሔር ይመስገን። እንግዲህ ዛሬ ይዤላችሁ የመጣሁት የትምህርት ክፍል ግስ የሚል ነው። ግስ ወይም በእንግሊዝኛ verb የምንለው በግዕዝ እንዴት አንድ አረፍተ ነገር እንዴት ይዘጋል ወይም ማሰሪያ አንቀጽ የምንለው ነው። እንዴት ይህንን ግስ በላ፣ በላሽ፣ ከዚህ በፊት አስርቱ መራሕያንን አይተናል። አሁን ደግሞ እነዚህ ግሶች እንዴት ወደ future ወይም ወደ ትንቢት ወይም ከነዚያስ የሚወጡ ስሞች እንዴት አይነት ናቸው የሚለውን እናያለን። እንግዲህ ግስ ማለት ጌሰ፣ ሄደ፣ ገሰገሰ የሚል ትርጉም አለው። ጌሰ፣ ገሰሰ፣ ዳሰሰ፣ ጌሰ። እንግዲህ ግስ በጣም ብዙ ልጆች አሉት በውስጡ፣ ወደ 10 ወደ 11 መስመር ይሄዳል። ይሄ እንዴት ነው? በላ ካልን ይበላል፣ መብላት፣ ምግብ የሚለው መብል፣ እንግዲህ ምግብ መብል የሚለው በላ ከሚለው ይወጣል ማለት ነው። ተመገበ፣ ይመገባል፣ ይመገብ ዘንድ፣ ይመገብ፣ መመገብ እያለ ምግብ የሚል ስም ያወጣል ማለት ነው። ከዚያ ደግሞ መጋቢ፣ መጋበያን፣ ተመጋቢያን እያለ በጣም ወደ ብዙ ዝርዝር ያመጣል ማለት ነው። ይሄ እንዴት ይሆናል? በአስርቱ መራሕያንስ እንዴት ተዘርዝሮ ወደ እነዚህ አሁን ወደ ዘረዘርኳቸው እንዴት ያልፋል? ሙሉ ርቢው እንዴት ይሆናል የሚለውን እናያለን ማለት ነው። ከዚያ በፊት ግን ግስ ራሱ ምንድን ነው? እነዚህ ግሶችስ ምን አይነት ናቸው የሚለውን እንግዲህ በአረፍተ ነገር ውስጥ ካለው አገልግሎት አንጻር ጉዳዩ የሚያልቅበት፣ አረፍተ ነገር የሚዘጋበት መቋጫው፣ እንዲህ እኮ ሆነ፣ እንዲህ ተደረገ የምንልበት ዋናው የቋንቋው ዋናው አይምሮው ልክ ትልቁ ነገር እንግዲህ verb ነው። ግስ የሌለበት ቋንቋ ቋንቋ የለም። እንደዚህ ሆነ፣ እንደዚህ ሆነ ካላልን በቀር ዓለሙ፣ ዓለሚቱ፣ አበበ፣ ከበደ ብቻ ነው ሆኖ የሚቀረው እንጂ ወይ ሞተ፣ ወይ ተነሳ፣ ወይ ተማረ፣ ወይ ደነቆረ አይልም። ስለዚህ በአረፍተ ነገር ውስጥ ያለ ግስ ወይም አንቀጽ፣ ማሰሪያ አንቀጽ የምንለው በአማርኛ ብዙ ጊዜ ግስ ይባላል ማለት ነው። አሁን እነዚህን ግሶች በአራት አይነት መድበን እንያቸው። እንግዲህ ግስ የመጀመሪያው አድራጊ የምንለው ነው። ማድረግ፣ ለምሳሌ ይሄ ተደረገ የሚለው ተ የሚል ካለው፣ ይሄ ተደረገ ካለ ያ ነገር ምንድነው? በእንግሊዘኛው doer of the action እና receiver of the action የምንላቸው፣ ይሄ ተደረገ እና ይሄን አደረገ። አደረገ የሚለው ሆነ፣ ተደረገ፣ እንደዚህ እያለ ሲከፋፍል ምንድን ነው ግሱ በገቢር በተገብሮ እንዴት ይሆናል? ተሳቢስ እንዴት ሆኖ ነው የሚለውን እናያለን ማለት ነው። የመጀመሪያው ገቢር ነው። እንግዲህ ገብረ ሰራ ብለናል። ገብረ፣ ገቢር ሰሪ ማለት ነው። ሰሪ፣ አድራጊ፣ አድራጊ ግስ ሰሪ። ተገብሮ ደግሞ ተደራጊ ወይም ይሄ receiver of the action የምንለው ነው። ጉዳዩ የሚደረግበት፣ እንዲህ ከሆነ ሲል እንዲህ ተደረገ ይላል። እነዚህ ሌላኛው ደግሞ ነባር አንቀጽ የምንላቸው፣ ነባር አንቀጽ ማለት መነሻ ግስ የሌለው፣ ለምሳሌ በላ የሚለው ራሱን ችሎ ግስ ነው። ነባር የሚባሉት ግን መነሻ ግስ የሌላቸው ነባር ይባላል። አሁን ይሄ ነባር ነዋሪ ናቸው ማለት በዚያ ቦታ ላይ የኖሩ ናቸው። መነሻቸው አይታወቅም ማለት ነው። ከጥንት ጀምሮ ማለት ነው። መነሻቸው የማይታወቅ እንግዲህ ነባር ናቸው። ከዚህ መጡ፣ ከዚህ የተወለዱ የማይባሉ ማለት ነው። ነባር ነው የከሌ ከተባለ። ስለዚህ ነባር የሚባሉት መነሻ ግስ የላቸውም። አኮ ቢል አሁን አኮ የሚል ግስ ራሱ አይደለም አለ። አኮ ማለት አይደለም ማለት ነው። ግን አኮ ብሎ ከየት ግስ መጣ ቢባል ትርጉም የለውም። ስለዚህ ነባር ነው፣ ብቻውን የቆመ ማለት ነው። አስርቱ መራሕያን አንተ፣ አንቲ፣ አንትሙ የሚሉት እንደዚህ አይነት አሁን እነዚህ ነባር ናቸው ራሳቸውን ችለው እንጂ ከግስ የወጡ አይደሉም ማለት ነው። እንደዚህ አይነትም ማሰሪያ አሉ። እንግዲህ አስርቱ መራሕያን ለማሰሪያነት እንዴት እንደሚያገለግሉ አይተናል። አንተ አምላክ አንተ ሲል አምላክ ነህ ብሎ ይፈታል።
አንተ የሚለው ማሰሪያ እንደሆነ አይተናል እዚያ ላይ። አንትሙ ሐዋርያት ሲል እናንተ ሐዋርያትም ይሆናል፣ እናንተ ሐዋርያት ናችሁ ተብሎም ይፈታል ማለት ነው። ስለዚህ ሌላው ደግሞ ግዑዝ ወይም አጓጉል የምንለው ግዑዝ የማይንቀሳቀስ፣ ወደዚህም ወደዚያም የማይል፣ ለምሳሌ ያ ቃል ተደራጊም አድራጊም መሆን የሚያስቸግር፣ አድራጊ ስለሆነ አድራጊ ነው በቃ ተደራጊ እናድርገው ሲባል የማያስችል ማለት ነው። እነዚህም በእያንዳንዱ እንመልከት። ገቢር የምንለው ቃላትንና ሐረጋትን መሳብ የሚችል ነው። የአድራጊ ድርጊት የሚገለጽበት፣ ጉዳዩ የሚገለጽበት ማለት ነው። ለምሳሌ በቀዳሚ ገብረ እግዚአብሔር ሰማየ ወምድረ። ገብረ ይላል። አሁን እዚህ ላይ እግዚአብሔር በመጀመሪያ ሰማይንና ምድርን ፈጠረ። ፈጠረ አለ፣ በቃ ሰራ፣ ፈጠረ። ምን ተብሎ ይጠየቃል ማለት ነው። ምን ተደረገ፣ ምን አደረገ እግዚአብሔር ስንል ሰራ ይላል። ምንን ሰራ ሲል ሰማይና ምድርን። ስለዚህ ሰራ ብሎ አረፍተ ነገሩን የሚዘጋ ነው። ስለዚህ ተሳቢ ሰማይና ምድርን የሚል ተሳቢ ያስከትላል ማለት ነው። ይሄ ገቢር እንለዋለን። ማርያም ወላዲተ አምላክ ድንግል ወለደት ፈጣሪሃ፣ እመቤታችን አምላክን ወለደች፣ ፈጣሪዋን ወለደች ስንል ወለደች አለ። ማንን? ፈጣሪዋን። ስለዚህ ተሳቢ ያለው ማለት ነው ገቢር። ሌላው ተገብሮ ነው። ተገብሮስ ተደረገ፣ እንዲህ ተደረገ የምንለው ነገርን የሚስብ ነው። እዚያ ነገር ላይ ሌላ ነው፣ ሌላ አለ ማለት ነው አድራጊ። የግስ አይነት በገቢር ግስ ላይ ተ ይጨመርበታል። አሁን ተደረገ ማለት ነው። ያኛው አደረገ ነበር፣ ሆነ፣ አደረገ፣ እንዲህ አደረገ፣ ሰራ ነበር። ይሄ ደግሞ ተሰራ፣ ተደረገ እያል ጉዳዩ የተፈጸመበትን እንገልጻለን ማለት ነው። የተደራጊ ድርጊትን ነው። ይሄ ድርጊትን ይገልጻል። ለምሳሌ ተቀደሰ እስከ ሰራዊቱ ጣኔዎስ ቅዳሴ። ጣኔዎስ የተባለ ፈርዖን ማለት ነው። ፈርዖን ቅዳሴ እስከ ሰራዊቱ ድረስ ተቀደሰ፣ ሞተ ማለት ነው። ተቀደሰ፣ ተመሰገነ ማለት አይደለም። ያው ይሄ የቅኔ መንገድ ነው። ተቀደሰ እስከ ሰራዊቱ ጣኔዎስ ቅዳሴ ሲል ምን ሆነ ጣኔዎስ ቢባል ጣኔዎስ ቀደሰ አይልም። ተቀደሰ በቃ ተደረገ ብቻ ይዘጋል ማለት ነው። እንዲህ ተደረገ ነው። ስለዚህ እዚህ ላይ ምንን አደረገ አንልም ማለት ነው። ተገብሮ ከሆነ ምንን ተደረገ ቢባል አይ ተቀደሰ ነው እንጂ ምንን ቀደሰ አይልም። እዚህ ላይ ምንን የሚል አይስብም ማለት ነው። ተቀትለ በቃለ ትርጓሜ አርዮስ ሜፌቲ። አሁንም ይሄ ሞኝ አርዮስ በቃለ ትርጓሜ ተገደለ ይላል ማለት ነው። ይህ አሁን ምንን አይልም ማለት ነው። ተሳቢ የለውም። ምንን አይስብም። እንዲህን ይህንን አይልም። በቃ እሱ ራሱ ነው። እንዲህ ተደረገ ነው ራሱ። ተሰደት ምስለ ፈጣሪሃ ማርያም እምነ፣ እናታችን ማርያም እስከ ልጇ ተሰደደች። ምንን ተሰደደች አይጠይቅም ማለት ነው። ይሄ ተገብሮ ይባላል። ሌላው ነባር የምንላቸው ቅድም ያልሁት አስርቱ መራሕያን ነባር ሆኖ አረፍተ ነገሩን ማሰሪያ ይሆናሉ። እነዚህም እንደ ግስ ይቆጠራሉ። ግስ ማለት ግን በአስርቱ መራሕያን ተዘርዝሮ ወደ 80 የሚደርስ ቃል የሚወልድ ነው። እነዚህ ግን አይዘረዘሩም። እሙንቱሃ እሙንቶሙ አይባልም። እሙንቱ ነው እሙንቱ በቃ። ግን እንደ ማሰሪያ ስለሚያገለግሉ፣ እንደ ማሰሪያ አንቀጽ ስለሚያገለግሉ አምጥተናቸዋል እንጂ ራሳቸውን ችለው ነባር ይባላሉ። አኮ ቢል አይደለም፣ አኮ አይደለም፣ በቃ አይደለም የሚለው እንግዲህ አይደለም ያንተም አይደለህም የኔም አይደለሁም እያለ አይዘረዝርም። ጉዳዩ እንዲህ አይደለም ብሎ ዘጋ። በሀፈ ገጽከ ብላዕ ወተሴሰይ ዘረከብኮ፣ በአፍህ በሀፈ ገጽከ በፊትህ ላብ ብላ፣ ወተሴሰይ ዘረከብኮ፣ እስመ አንተ አንተ ከመ አምላክነ አኮ። አሁን አንተ አንተ እንደ አምላካችን አይደለህምና ቢል እንደ አምላካችን አይደለህም። ስለዚህ አይደለህም ብሎ ዘጋው እንጂ የራሱን ችሎ ሞትከ ተቀተልከ እንዳለው አኮ አይዘረዘርም ማለት ነው። ወደ አስርቱ መራሕያን አልቦ የለም፣ ቦ ሲል አለ ይላል። ቦ አዳም ውስተ ገነት፣ ቦ ሲል አዳም በገነት ነበረ፣ በገነት አለ፣ በገነት ነው ተብሎ ይዘረዘራል፣ ይረባል። አል ሲል ግን አል አፍራሽ ናት። አልቦ ይላል። የለም፣ አይ አልኖረም፣ በፍጹም እያለ negative ነገሮችን ማለት አል ሲል እንደ አማርኛው መጣሁ አልመጣሁም፣ ሄድኩ አልሄድሁም። አል ልክ እንደ አማርኛው ነው መተርጎሙ። ይቺ ከአማርኛ የሄደች ርቢ ትመስላለች። ኢ የሚለው ግን በግዕዝ በጣም የሚታወቀው ኢ ነው። ብዙ ጊዜ አል የምንጠቀማት ቦ ላይ ነው። አል ቦ ነው እንጂ ሌላ ላይ አል መጽአ ቢል አልመጣሁም አይልም። አልመጽአ አይልም። ኢመጻእኩ ነው እንጂ። እና እንደዚህ ባጭሩ ወደ ነባር አንቀጽ፣ ነባር አንቀጽ የሚባሉት እነዚህ ናቸው ማለት ነው። ሌላው ግዑዝ ያልነው ወደ ተገብሮ የማይዘረዘር የግስ አይነት፣ ገቢር ግስን ይመስላል፣ ቃላትን ግን ባለመሳቡ ተገብሮን ይመስላል። ሁለቱንም ግን አይሆንም። ለምሳሌ ኖመ አለ፣ ተኛ። ምንን ተኛ ብል መቼስ ምንን ተኛ አይባልም። ምንድን የተኛ ቢባል ከእንቅልፍ ውጭ የለም። እንቅልፍን ተኛ ሊል ይችላል ሰውየው፣ ግን ተኛ ተኛ ነው። ከውስጥ ሌላ ቃል የሚያስጠይቅ ምንም ጉዳይ የለውም። ተተኛ አይባልም። ተገብሮ አይሆንም ማለት ነው። ሞተ ካለ ተሞተ አይባልም። ጾመ ተጾመ፣ እንዲያውም ይሄ በተጾመ የሚባለው እንዲያውም ብዙ ጊዜ የተለመደ ነው። ይሄ ጾም አይጾምም፣ ይሄ ጾም አልተጾመም፣ ይሄ ጾም ተጾመ ቢባል እኛ ልንግባባ እንችላለን፣ ግን በሰዋስው አይፈቀድም። ተሞተ፣ ተቆመ፣ ቁመትስ ተቆመ። አሁን ይሄ በገጠርኛ አባባል ሊባል ይችላል፣ ግን ሰዋስው የለውም። የቅድሞች ግን ሰራ ካልን ተሰራ አለ፣ ገቢር ተገቢሮ ይላል ማለት ነው። ስለዚህ ግዑዝ የምንላቸው ወደ ገቢርም ወደ ተገብሮም ወደዚያም ወደዚያም የሚወላውሉ ናቸው፣ ግን የማይንቀሳቀሱ። አንዳንዶቹ ወደ ተገብሮ ያደርጓቸዋል፣ ተገብሮ ግን አይደሉም። ዙሮ ዙሮ እነዚህ ይመስላል ማለት ነው። ግስ እንግዲህ በእነዚህ እናያለን። ከአሁን በኋላ ግስ መዘርዘር እንጀምራለን። ግስ እንዴት ነው? አንተ መጻእከ፣ ትመጽእ፣ መጺኦ መጺኦት፣ መጻኢ፣ ትምጻእ እያለ እንዴት እንደሚዘረዘር፣ ትዕዛዝ እንዴት እንደሚሰጥ እናያለን ማለት ነው። ጥያቄ ካላችሁ comment ላይ አስቀምጡልኝ፣ ማስተካከያ የምትሉትን። የዛሬው ይሄን ይመስላል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።